እየተከታተላችሁት የምትገኙት ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የአዲስ መዝናኛ ፕሮግራማችንን ነው። ቀደም ብለን እንግዲህ አባይን በተመለከተ ያቀነቀነ አንድ ድምፃዊ ሚሊ ደርባባን ጋብዘናችሁ ሞቅ ደመቅ ባለ ፕሮግራም ነበረ ተመልሰን የተገናኘ ነው።
አዎ የተገናኘ
አሁን ደግሞ የመረጃ ሰዓታችን ላይ ነን።
አዎ የመረጃ ሰዓታችን ነው። እንግዲህ ዛሬ አባይ ነው። ብዙ ትኩረታችን ሁለተኛውን ሙሌት አስመልክቶ በዓለማችን ላይ እንደሚታወቀው ከ250 በላይ ድንበር ተሻጋሪ ወንዞች እንዳሉ ይታወቃሉ። አባይን ከነዚህ ለየት የሚያደርገው እንግዲህ በቁመቱ ተወዳዳሪ የሌለው ወንዝ መሆኑ ነው። የአባይ ወንዝ 11 ያህል ሀገሮችን አቆራርጦ የሚጓዝ ወንዝ ነው። ከደቡብ ወደ ሰሜን አቅጣጫ የሚፈስም የዓለማችን ብቸኛ ወንዝ ነው የአባይ ወንዝ።
እሱም ብቻም አይደለም፣ ከሁሉም በላይ የናይል ውሃ የሚገኘው ከአባይ ነው በብዛት ማለት ነው። ከ57% የሚያህለው የአባይ ወንዝ ነው እንግዲህ ለናይል የሚገብረው ማለት ነው። 85% የሚያህለው ውሃ ደግሞ የምታበረክተው ኢትዮጵያ ሆና 1% ነው የማትጠቀመው ደግሞ በሚያሳዝነው እሷ ነች ኢትዮጵያ ማለት ነው።
አዎ
አሁን እንግዲህ ኤሌክትሪክም ስታስቢ በርካታ ይሄንን ያህል ውሃ የምታበረክት ሆና ሳለ ነገር ግን በርካታ ዜጎቿ ደግሞ በኤሌክትሪክ እጦት እየተሰቃዩ የምንኖርባት ሀገራችን ኢትዮጵያ ናት ማለት ነው። እንግዲህ ይሄንን እንጠቀም ነው።
አዎ
ይሄንን እንግዲህ እንጠቀምና በርካታ የሀገራችን ሰዎች ደግሞ የኤሌክትሪክ እጦቱን ኤሌክትሪክ በኤሌክትሪክ እንድንሆን የሚያስችለን ግድብ ነው አባይ።
አዎ እንግዲህ ውሃችንን እንጠቀም ስንል ከ10 ዓመት በፊት 2003 ዓመተ ምህረት መጋቢት ወር ላይ የታላቁ ህዳሴ ግድብ ግንባታን የመሰረት ድንጋይ ተጥሏል። እንግዲህ የመሰረት ድንጋዩ ሲጣል ከኢትዮጵያ ከዳር እስከ ዳር የህዝቡ ደስታ ወደር የሌለው ነበረ። ምክንያቱም አባይን በተመለከተ የአባይ ወንዝን በተመለከተ ሁሉም የኢትዮጵያ ህዝብ ከባድ ትልቅ ቁጭት ነበረበት በውስጡ። ስለዚህ ደስታው እንግዲህ ወደር አልነበረውም። በነገርሽ ላይ የታላቁ የህዳሴ ግድብ ፕሮጀክት በጣም በርካታ ውጣ ውረዶችን ያሳለፍንበት ፕሮጀክታችንም ጭምር ነው።
ተቃውሞ፣ በርካታ ተቃውሞ ከጎረቤት ሀገሮቻችን።
አዎ ከአባይ ተፋሰስ ሀገራት የገጠመን ተቃውሞ ቀላል የሚባል አይደለም እስከ አሁን ድረስ።
አዎ ይህ ብቻ አይደለም እንግዲህ በመጋቢት 2003 የተጀመረ መሰረተ ድንጋዩ ሲጣል የነበረው ደስታ ደግሞ ልክ የዛሬ ዓመት ሐምሌ ላይ የመጀመሪያው የውሃ ሙሊት በሚሞላ ጊዜ በርካቶች ደግሞ በሁለተኛው ስሜታቸው የበለጠ የተነቃቃበት ካስታወስን ከ2-3 ዓመት በፊት ትንሽ ተቀዛቅዞ ነበረ የግድቡ ሂደት መጓተቱ፣ ግንባታው ጋር ምናምን ያለው ነገሮች መጓተቱ የፈጠረው የህብረተሰቡም ላይ ስሜት የመቀዝቀዝ ነገር ነበረ።
አዎ
ከዛ በኋላ ልክ እየተሰራ ነገሮች እየተስተካከሉ መጣና የውሃ ሙሊት የመጀመሪያው የውሃ ሙሊት ሲደረግ ህዝቡ በጣም ነበር የተደሰተው።
አዎ
እንግዲህ ይህንን ደስታ ደግሞ አሁን ላይ ነው ማለት ነው እየደገም ነው የሚችለው ማለት ነው
አዎ ባሳለፍነው ሳምንትም ሁለተኛው ዙር የውሃ ሙሌት ተጀምሯል። እንግዲህ ይህ የውሃ ሙሌት እየተደረገ መሆኑን ሁላችንም በድንገት ነበር የሰማነው።
እየሰማን።
የፈጠረው ደስታ ወደር አልነበረውም። እጅግ በጣም ከዳር እስከ ዳር የኢትዮጵያ ሕዝብ ደስታውን የገለጸበት ነበረ። ይህንን በተለያዩ ሚዲያዎች በተለያዩ ማህበራዊ ሚዲያዎችም የተመለከትነው ነው።
አዎ እንግዲህ የታላቁ ህዳሴ ግድብ የውሃ የመጀመሪያው የውሃ ሙሊት 4.9 ሚሊዮን ሜትር ኪዩብ ውሃ ያቆርንበት ነበረ አይደለ?
አዎ አዎ
አሁን ደግሞ በተሻለ ሁኔታም ይጠበቃል።
አዎ በሁለተኛ ዙር ደግሞ የውሃ ሙሌቱ 13.5 ቢሊዮን ሜትር ኪዩብ ይይዛል ተብሎ ነው የሚታሰበው። እንግዲህ ይህንን ከግብ ለማድረስ በቦታው ላይ ያሉ በታላቁ የህዳሴ ግድብ ላይ እየሰሩ ያሉ የተለያዩ አካላት ሌት ተቀን ያለ እረፍት በትጋት እየሰሩ ነው።
እውነት ነው። ግድቡ ተጠናቆ ሙሉ በሙሉ የኃይል ማመንጨት ሲጀምር እንግዲህ የኤሌክትሪክ አቅርቦታችንን በእጥፍ ያሳድገዋል ተብሎ ይገመታል። 32% በአመቱ ያለውን የኃይል ፍላጎት የሚያስገኝ በመሆኑ የተለያዩ ምሁራኖች መጪው የኢትዮጵያ ትንሣኤ ከፍተኛና ደስ የሚል ነገር እንደሆነ እየተነገረ ነው የሚገኘው።
አዎ፣ በነገርሽ ላይ ሁለተኛው የታላቁ ህዳሴ ግድብ የሙሌት የግድብ ግንባታው ወሳኝ ምዕራፍ እንደሆነ ምሁራን ወይም ደግሞ በግድቡ ስራ ላይ የሚሰሩ ሰዎች እየገለጹ የሚገኝበት ሁኔታ አለ። የዚህም ምክንያቱ እንግዲህ በግድቡ ላይ የሚተከሉ ሁሉ ተርባይኖች ማለት ይቻላል በሁለተኛው ዙር የውሃ ሙሌት ሲጠናቀቅ ስራ ይጀምራሉ።
ይጀምራሉ።
ሁሉንም ማንቀሳቀስ ይችላል የሁለተኛው ዙር የውሃ ሙሌት። ስለዚህ ቁልፉ ስራ ነው ሁለተኛው ዙር የውሃ ሙሌት።
እውነት ነው።
ይሄም ግድቡ ግንባታው እየተጠናቀቀ መሆኑንም አመላካች ጭምር ነው።
የሚያመላክት
ተስፋ የሚጭር ነገር ነው።
ተስፋም ነው። እውነት ነው። ከዚህም ባለፈ ደግሞ የኢንዱስትሪ መስፋፋትን፣ የኃይል አቅርቦት ሽፋንን ከማሳደግም አንጻር ጉልህ ሚና እንደሚጫወትም እየተነገረ ነው የሚገኘው። ሌላው ቀርቶ ደግሞ የውጭ ምንዛሬ የምናገኝበትም ትልቁ ፕሮጀክታችን ነው።
በነገርሽ ላይ ግድቡ ሲጠናቀቅ 1874 ስኩዌር ኪሎ ሜትር ስፋት ይኖረዋል። 15 ሜትር ጥልቀት ወደ ታችም ይኖረዋል። 74 ሚሊዮን ኪዩቢክ ሜትር የሆነ ሰው ሰራሽ ሐይቅም ይፈጥራል ተብሎ ነው የሚታሰበው። እንደዛ ለመፍጠርም ነው እየተሰራ ያለው። ይሄ ሰው ሰራሽ ሐይቅ ደግሞ ለህብረተሰቡ በተለይ በአካባቢው ለሚገኙ ህብረተሰቦች የሚፈጥረው የአሳ ልማትም ቀላል የሚባል አይደለም። በነገርሽ ላይ ከ5,000 እስከ 10,000 ቶን የሚደርስ አሳ በተፈጥሯዊ መንገድ ይመረታል ተብሎ ነው የሚታሰበው በአመት ውስጥ።
እውነት ነው። እንግዲህ እንደ ሀገራችን በተፈጥሯዊ የሆኑ የሚጎበኙ በርካታ የቱሪስት መስህቦች አሉ። ይሄ ደግሞ ሰው ሰራሽ ሐይቅን ነው። ይህ ሰው ሰራሽ ሐይቅ ደግሞ ከቱሪስት መስህብ ጋር በተያያዘ የህዳሴ ግድብ ዙሪያ የሚገኙ የባህላቸውን፣ አኗኗራቸውን፣ ሃይማኖታዊ ታሪክ፣ የመሬት አቀማመጡንም እና በአካባቢው ደግሞ የሚፈጠሩ መዝናኛ ቦታዎች ደግሞ የቱሪስት መዳረሻ ትልቅ እድል ከፋች ናቸው።
ስለሆነም እንግዲህ የኢትዮጵያ ሕዝብ ግድቡ የኔ ነው የሚል እምነት በመያዝ እንግዲህ ይሄ ግድብ ተሰርቶ ሲጠናቀቅና ወደ ስራ ሲገባ ማህበራዊ፣ ፖለቲካዊ ጥቅሞችን የምናረጋግጥበት፣ ሉዓላዊነታችንን፣ ነጻነታችንን የምናስከብርበት እንዲሁም የአንድነት ስሜትን የምንፈጥርበት ታላቅ ፕሮጀክት ነው ይሄ ፕሮጀክት። ስለዚህ ሁሉም የኢትዮጵያ ሕዝብ በአንድነት ያለ ልዩነት ይሄንን ታላቅ ፕሮጀክት ለማስፈጸም ማድረግ የሚገባውን ሁሉ ማድረግ አለበት እንላለን።
እውነት ነው። እንግዲህ ግድባችን እንግዲህ 2000 ላይ ስንጀምረው መጋቢት ላይ እንደተጀመረ ታስቢያለሽ የነበረው መንቀሳቀስ ምናምን፣ አሁን ላይም ደግሞ በጥሩ እንቅስቃሴ በጥሩ መንፈስ ነው ህዝቡ እንትን እያለው ያለውና ግድባችንም 80.22% ላይ ደርሷል።
percent ላይ ደርሷል።
እንግዲህ አሁን ማጠናቀቂያው ላይ ደርሰናል ማለት ነው።
አዎ።
ወደኋላ የለም። ግድባችንን ገድበን በርካታ የሀገራችን ላይ ያሉ ችግሮቻችንን በተለይ ከኤሌክትሪክ ጋር ተያይዞ ያሉ ነገሮች የምታውቂው ነው። በገጠሯ ኢትዮጵያ የሚኖሩ እናቶቻችን አሁንም መብራት በማጣት ስራዎቻቸውን ሊያቀልላቸው የሚችለውን ነገር እነሱ አሁንም እየተጎዱ ነው ያሉትና እፎይ የሚልበት እናቶች እፎይ የሚባልበት፣ እንደ ሀገርም ደግሞ ሁላችንም መጠቀም ያለብንን አሁን መብራት ተቆራረጠ አልተቆራረጠ ፈረቃ ሆነ አልሆነ የሚለው ጭንቀት ለቆን በሰላም የተሻለ ህይወትን እንድንቀጥል ሁላችንም በልዩ ሁኔታ ከ8100 ጀምሮ ማለት ነው ስልኮቻችንን ደግ እያደረግን ከመደገፍ ጀምሮ ማድረግ ያለብንን ነገር ማድረግ አለብን ነው የምንለው
አዎ። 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 በነገርሽ ላይ ለሀገር ውስጥ ብቻም አይደለም፣ ለሀገራችን የከተማውም ሆነ የገጠራማው ክፍል ብቻ ሳይሆን ይሄ ግድብ ኤሌክትሪክ ማመንጨት ሲጀምር ምናልባት ሲቃወሙን የነበሩ ሀገራት እነ ግብፅና ሱዳንንም ኤሌክትሪክ እንሸጥላቸው ይሆናል።
ለሁላችንም። እንሸጥላቸዋለን እንጂ ምን ጥርጥር አለ? የውጭ ምንዛሬ ሲባል እኮ እሱንም ነው እንትን የሚያመላክተው። እኛም ደግሞ እንግዲህ መዝናኛ ላይ አይደለ ያለ ነው።
አዎ።
በርካታ የኪነ ጥበብ ባለሙያዎች ብዙ ስለ አባይ ተጽፏል።
አዎ።
ጂጂ ስለ አባይ ብዙ ነገር ብላለች። በጣም የሚገርም ሙዚቃ ነው፣ ሁላችንም የምናስታውሰው ማለት ነው።
አዎ።
ሌሎችም ስለ አባይ የተጻፉ በርካታ ጽሁፎች አሉ፣ ግጥሞች አሉ፣ ብዙ የኪነ ጥበብ ስራዎች አሉ።
አዎ።
አባይ ነጋ ጠባ ሀብቱን ያፈሰዋል። እንግዲህ እንትኑን ላምጣልሽና ትነግርኛለሽ። አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጄ ብለው ምን ያንሰዋል ያለችን ማናት?
እየተባለ
ማናት?
አልገልጻትም ስሟን፣ ምክንያቱም እየጠበቀችን ነው።
ሁሉም ያውቀዋል። አዎ ቁጭት ቁጭት ቁጭት
በነገራችን ላይ አባይ ላይ ስትቆጭ የነበረች ሙዚቀኛ፣ አሁን ግን ሀሳቧ የሞላላት ምኞቷ የተሳካላት ምላሽ ያገኘች አንዲት ሙዚቀኛ እቤቷ ሆና እኛን በቀጥታ ስርጭት እየጠበቀችን ነው።
ሰጊ አዘጋጅታታለች።
አዎ ሰጊ አብራት ናት።
እንግዲህ አሁን ቁጭት የለም፣ ነገር ግን በቃ እስቲ ቁጭትሽ አሁን ላይ ምን ደረሰ? አባያችን ተገድቧል አይደል?
አዎ ተገደበ።
ስለዚህ ቁጭትሽ ለቆሻል። ሰጊ አዘጋጅቷለች። ተመልክተን እንመለስ።
አብረን እንጠብቅ።
ሰላም ተመልካቾቻችን፣ አሁን የምንገኘው በድምፃዊት ገነት ማስረሻ ቤት ውስጥ ነው። ገኒ ቤቷ እንግዲህ ደስ በሚል ሁኔታ ተቀብላናለች። ከእሷ ጋራ ቆይታ እናደርጋለን። አብራችሁ ትቆዩ ዘንድ ነው የምንጋብዛችሁ። ገኒ እንዴት ነሽ?
እንዴት ነሽ?
እንኳን ደስ አለሽ።
እንኳን አብሮ ደስ አለ።
ተመልካቾቻችን እንኳን ደስ አለሽ ስል ምክንያቱ ምን እንደሆነ ማንም ሳይነግራቸው ይገባቸዋል።
ይገባቸዋል። ይሄ የሁሉ የኔ ብቻ ሳይሆን የሁሉም የኢትዮጵያ ሕዝብ ብሎም የዓለም ሕዝብ ደስታ ነው። የኔ ብቻም አይደለም፣ የመላ ሕዝብ የኢትዮጵያ ሕዝብ ደስታ ነው። ሁሉም ይገባቸዋል።
ገነት ማስረሻ ሲባል ስለ አባይ የዘፈነችው ነው ይባል። በቃ ሌሎችን ስራዎች ሁሉ ነው ውጦ የወጣው ሀገራዊ ጉዳይ ስለሆነ ይመስለኛል።
አዎ እንግዲህ ይሄ የኔም ብቻ ሳይሆን የዓለም አቀፍ ጉዳይም ጭምር ነው። ያው እንግዲህ እግዚአብሔር ባለው ፈቃድ ሆኖ ያው መጠሪያ ሆኖኛል።
ታላቁ የህዳሴ ግድብ ሁለተኛ የውሃ ሙሌቱን ጀምሯል። ይሄ ትልቅ ደስታ ነው። እንዲሁም ደግሞ ይገባኛል የሚሉ ሀገሮችም ለጸጥታው ምክር ቤት በዚህ ሳምንት አቤቱታ አቅርበው ነበረ። ይህም ደግሞ በእኛ የዲፕሎማሲ ስራ እንደገና ኢትዮጵያ አሸናፊ የሆነችበትም ሳምንት ነው እና ድርብ ድል ነው ይህን ሳምንት በአባይ ጉዳይ ላይ። ለዛም ነው እንግዲህ ግድቡን ስናነሳ አንቺ ደግሞ አስቀድመሽ እንደ ትንቢት ይሄ ግድብ ጫፍ እንደሚደርስ፣ ሀገር እንደሚለውጥ፣ ታላቅ እንደሚያደርገን ስራሽን አቅርበሽልናል እና ያ ስራሽ እንግዲህ ህያው ሆኖ አሁን እውን እየሆነ ነው።
ያው አንዳንድ ሀገራቶችም እኮ ያላወቁት ጉዳይ ሆኖ ነው እንጂ ይሄ እግዚአብሔር የዘረጋው ምድር ነው። እኛ ገድበን ልንከለክላቸው አንችልም። ይሄ የእግዚአብሔር ስጦታችን ነው። እኛ እንጠቀም፣ ትንሽ እንያዝና ተጠቅመን ደሃ ቤተሰብ፣ ደሃ አገራችን፣ ደሃ ወገን ካለ በዚህ እንኳን እኛ አገራችን እድገት እናሳይ። ሳናውቅበት ብዙ ዓመት አልፏል። ብዙ ጊዜ ስለሄደ ሳናውቅበት ለካ እንዲህም ተደርጎ ማደግ አለ ተብሎ ያው የኢትዮጵያ ሕዝብ በየ አንዳንዱ መክሮበት የሆነ ነገር ጉዳይ ነው። እኛ ለሰዎችም ከልክለን እንብላ አላልንም። ለማንም ግብጽም ይሁን ሱዳንም ይሁን ሌላ ሀገርም ይሁን እኔ ሜዲትራኒያ እኮ ነው ሄዶ የሚገባ አባይ። ያን እናስቀራለን እንዴ? ሄዶ የሚገባበትን ወንዝ አናስቀርም እኮ እየሄደ ይገባል። ከልለን ግን ትንሽ ብንጠቀም መስሏቸው ነው። አላወቁም። ሳይመስላቸው እንትን ያለ ነው። እየቆየ ይገባቸዋል። እኛም ከልለን ብቻችን አሁን ብቻችን መብላት እንኳን እኛ ኢትዮጵያውያኖች ሌላ ሰው እንብላ ሳይል አይበላም። ብቻችን እንብላ የሚል ውሳኔ የለንም። በመጀመሪያም ሳይገባቸው ነው የተጨቃጨቁ። አሁንም እግዚአብሔር ወደ ሰላሙ እና ወደ መልካም ነገሩ ያቅርባቸው ያቅርብን። እኛም ጥሩ መልስ እንስጥ፣ እነሱም ጥሩ ነገር እያያዙ ይምጡ። ደግሞ እኔም ተናግሬዋለሁ፣ በፍቅር ብንይዘው አባይ አገር ዋርካ ለዓለም ይበቃል እንኳን ለአፍሪካ ብያለሁ እኮ። ያ አስታራቂ እኮ ነው የኔ መልእክቴን በደንብ ላዳመጠው ሰው በደንብ ነው። እኔ ፉከራም ብቻ አይደለም መልእክት ብቻም አይደለም አስታራቂም ሀሳብ አለው እዛ ግጥሜ ውስጥ።
ብዙዎቹ ቀደምት ዘፈኖች ወቀሳን ያዘሉ ናቸው። አባይ ምን ጠቀመ ለሀገሩ፣ አባይ ባዳ ነው የሚል ነገር ነው። ያንቺ ደግሞ ከግድቡ ከመታሰቡ በፊት ጥቅሙን ያለውን ሀገራዊ ፋይዳ ለኢትዮጵያ ብቻ ሳይሆን ለአፍሪካ እንዳልሽውም ያለውን መልካም ነገር ያመላከትሽበት ስራሽ ነው እና ለየት ይላል። እንደ ትንቢት ነው፣ እዚህ ይደርሳል፣ ከእንግዲህ በቁጭት የምናነሳው አይደለም የሚል ነው። እንደው ይህን ስታነሽ አሁን እውነት ሆኖ ስታዩ እንደው ምንድን ነው የሚሰማሽ?
መልእክት እኔ አዝዤ ወይም እኔ ተናግሬ መሰረት ሁላ እኔ የጣልኩም ነው የሚመስለኝ። እኔ እዚሽ ላይ ይገደብ፣ እዚሽ ላይ እንብላ፣ እዚሽ ላይ እንጠጣ ያልኩ ነው የሚመስለኝ። እግዚአብሔር ይመስገን እኔ ብቻም አይደለሁ፣ ግጥም ደራሲውም ዜማ ደራሲውም የእኔ ድምጽ ነው ድርሻዬ። እነሱም አብረው የሰራ ነው ስራ ስለሆነ መልእክታችን የእኛ ትእዛዝ ነው የመሰለ፣ እኛ እንዳዘዝነ ነው የመሰለ። ግን ለእኔ ብዙም ሰው ቅድመ መልእክት ደርሷታል ነው ያለ ሰው፣ እንደናንተ ጋዜጠኛ ብዙ ሰው አይደለም። ለእኔ ማን ቀድሞ ይነግረኛል። በልጅነቴም ሆነ እስካለሁበት ድረስ አባይ ምን እንዳልጠቀመን ለእኛ፣ አባይ ግንድ ይዞ ይዞራል ነው ተረቱ ራሱ የሚባል እኮ፣ ግንድ ይዞ ይዞራል ነው። ግንድ ይዞ እንዳይዞር ሀገሩ ላይ እንዲሆን እኔ መልስ ያን አጠንጥነን ነው ገጥመን ግጥም መልእክት የተናገርነ እኛ እንጂ አልወቅሰውም አልነቅሰውም።
ስንት ዓመት በጣሳ ስንት ዓመት በውጭት
ሰስበትና በሀገርህ ሜዳ የሚቆጣም ካለ ያበጠው ይፈንዳ ነው ያልኩኝ። ያበጠው ግን አልፈነዳም፣ ተስማማን እንጂ እንስማማ ነው ያልኩ።
እስኪ እናስታውሰው እንደው ይሄን የአባይን ዜማን ከመጣን ዘንድ እንደው ትንሽ ሳንሰማ መሄድ ጥሩ አይደለም ብዬ አስባለሁ።
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ እንኳን ለእኛ ቀርቶ አባይ ለሰውም ይተርፋል። አባይ ጭስ አልባው ነዳጅ ብለው ምን ያንሰዋል? አደባልቆት ቢሄድ አባይ ጥቁርና ነጩን አባይ ጊዮን አበሻ ነው ማን ይነካል ምንጩን? አባይ አንተ ያለህ ታላቁ ወንዛችን መሳለቂያ አንሆንም በድህነታችን። እዚህ ላይ ይብቃኝ እንግዲህ።
በጣም ቆንጆ ነው።
አባይ አንተ ያለህ ታላቁ ወንዛችን መሳለቂያ አንሆንም በድህነታችን። አባይ ብርታት ሆኖ ጉልበት ይስጠን እንጂ በሚዲያ ቀርበን አባይ ወርዶ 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 ሲሰለቸው ዛሬስ ለወገኑ ስለ ሀገሩ ቆጨው። ዘመን ቢያስታርቀን ከአባይ ብንስማማ ይዘን ተጠጋነ አካፋና ዶማ።
አባይን የሚያህል ነገር ይዘን ነው ሳንጠቀምበት የኖር ነው። ትልቁ ሀብታችን
ይሄን ነው ያልኩ። መጀመሪያም አልተጠቀምንም። ትንሽ ገድበን ትንሽ እንጠቀም፣ መስኖ እንረስ፣ እርሻ በመስኖ እንጠቀም። እንደ ዘመናዊ እንዳደጉ ሀገሮች በሞተር አንዘልቅም። መብራታችንም ለቤትም እያነሰ ነው፣ ለፋብሪካም እያነሰ ነው። እንኳን ሜዳ ላይ ጄኔሬተር ተክለን መስኖ ልናበቅል ይህን ጌታ የሰጠንን የዘረጋልንን መሬት ለዓለም የሚበቃ ወንዝ ሜዲትራኒያ ድረስ የሚጓዝ ወንዝ ይዘን ገድበን መስኖ አርሰን እንብላ። መብራት ደግሞ ብናገኝ ኃይል እናመንጭ፣ ብናገኝ ደግሞ ተካፍለን ገቢ እያገኘን እንበላለን። የኢትዮጵያ ሕዝብ በየአረብ ሀገሩ በየሁሉ የሚሰደደው ሀገሩ ላይ ሻይ ሽጦ ዳቦ ሽጦ ይኖራል መብራት ካለ።
ስለ አባይ እንደው ቀጣይ ምኞቶች እንደው ቢሆን ብለሽ የምታስቢው እንግዲህ በስራሽ ያቀረብሽው
እንደ ሌላውም እንዳደጉት ሀገር እኔም አባይ ተገድቦ የሆነች ነገር ከፍቼ እኔም እንድሰራ ነው የምፈልግ። አባይ ተገድቦ በመብራት እንዳልጨናነቅ፣ በሁሉ እንዳንጨናነቅ እኔም ራሴ ስራ ፈጥሬ እዛው ጉባ ለምን አልሰራም? እዛው ሀገር ላይ ሂጄ ያው ዘፈንም ላቁም ላርጅም ሌላም ሰው ይዤ ልስራ። ይሄን ነው ሀገሬ ላይ ይሄን ነው ማየት የምፈልገው። አባይ ተገድቦ አልቆ ነው።
ጭስ አልባው ነዳጅ ሲሰራ አንቺ በድምጽ ነው፣ በግጥም ደግሞ ተስፋ ብርሃን አለ፣ ዜማው ሙሉጌታ አባተ ነው የሰሩት። ታላላቅ ባለሙያዎች ናቸው እነዚህ የተሳተፉበት ነው። አሁን እውን ሆኗል። ያ እንደ ትንቢት የተጻፈው አንቺም ደግሞ ባለሽ ችሎታ በድምጽሽ ያቀነቀንሽው ነገር እውን ሆኖ እያየነው ነው። በጣም ደስ ይላል። ደግሞ ቀሪ ደግሞ ተጠናቆ ደስታችን ሙሉ የሚሆንበት ጊዜም ሩቅ አይሆንም።
አይሆንም።
ቀጣይ ደግሞ እንደው ህልሜ ወይም ያሰብኩት ተሳካ የሚል አይነት ዜማ እንጠብቅ ከአንቺ ስራ።
አባይን እስካሁን ድረስ ባስተላለፍሽው አንቺ ትንቢተኛ በተባልኩት መንገድ የዓለም ሕዝብ እግዜር ያክብረው የኢትዮጵያን ሕዝብ አክብሮኝ መቀነቱን ፈቶ ቦርሳውን ከፍቶ የወር ደመወዙን ሰጥቶ እዚህ አድርሶታል የኢትዮጵያ ሕዝብ። አሁን ለሕዝብ ነው መዝፈን የምፈልገው እኔ። ሕዝቡን አመሰግናለሁ። አንቺ ትንቢተኛ ያላችሁኝ፣ አንቺ መልእክተኛ ያላችሁኝ የዓለም ሕዝቦች ወገኖች፣ የሀገሬ ሕዝቦች መልካምን፣ ሰላምን፣ ጤናን ሰጥቶ እስከ መጨረሻው ደግሞ እንዲያሳያችሁ ባወጣችሁበት ልክ መጨረሻውን እንድታዩና እንድናይ ይሄን ደግሞ ፈጣሪን ለምናለሁ። ለእናንተ አመሰግናለሁኝ ብዬ መልእክት እንደማስተላለፍ የምዘፍነው ዘፈን አስቤያለሁ።
እስኪ ደግሞ ከአባይ ጉዳይ ወጣ እንበል። ጠፍተሻል።
አዎ ጠፍቻለሁ።
ምንድን ነው ምክንያቱ?
ምንድን ነው ምክንያቱ? አመሰግናለሁ። ጥሩ እንደዚህ ብሎ የሚጠይቀኝ ሰው በጣም ደስ ይለኛል። አዎ ጠፍቻለሁ። አንደኛ መስሪያ ቦታ አልተመቸኝም፣ አላገኘሁም የምሰራበት። ሁለተኛ የሚሰሩ ልጆች በሙሉ ከኔ ርቀው ሄደዋል፣ በየአረብ ሀገሩ ተሰደዱ። እኔም ቤት ቁጭ አልኩ እና ይሄን እንኳን ጠለቅ ብሎ የሚያየኝም አላገኘሁም። በየቦታውም ባመለክት ምላሽ ማጣሁ፣ ተቀመጥኩ።
ድምፃውያን ከስራ ሲርቁ ነጠላ ዜማ በሚባል አለሁ ለማለት ይሞክራሉ። እንደዛ አላሰብሽም?
እኔ እንኳን አለሁ ለማለት ያሰብኩት አሁን አለሁ ብያለሁ። ኮሮናን በተመለከተ እኔ በአንዳንድ መልእክት ነው የምመጣ። ልብ ብለሽ ታየኝ እንደሆነ ይኸው አባይ በታላቁ አውደ ዓመትን አስቢው፣ ከዛ ልቡልቅ ሁለተኛ፣ አሁን ደግሞ መጨረሻው ላይ ከልጄ ጋራ ኮሮና ሰርቻለሁ። ዘላቂ ታሪካዊ ስራ ለዓለም ለኢትዮጵያ መተው መፈልገው ተሰምቶ የማይሰለች ስራ እና ዘላቂ ምክር አዘር የሆነ ስራ መስራት ስለምፈልግ አልቸኩልም። ነጠላ ዜማ እኮ 2 ቀን ብዙም ቀን አልጨርሽም። ያን ግን ግጥም ማመላለስ ማጥናት ለሰው ጆሮ ምን ይመቻል፣ ለሀገር ምን ጥቅም አለው፣ ምን መልእክት ያስተላልፋል የሚል ስራ መስራት ስለምፈልግ ነው እንጂ ዘፋኝ አይደለሁ። የሌት ተቀን ዘፋኝ ነኝ። ነጠላ ዜማ ቀላል። በጣም ህዝቤን ስለማከብር ስለምፈራ ጥሩ ስራ ሰርቶ መቅረብ ነው የምፈልግ። ለዚህ ነው ዝም ያልኩኝ።
ጭስ አልባው ነዳጅን ለታላቁ ህዳሴ ግድብ ያበረከትሽው ስራ ነው። ለኮቪድ-19ም ሁሉም አርቲስቶች ሲሰሩ አንቺም ደግሞ እንዲሁ ከልጅሽ ጋራ ስራ ሰርተሻል። ሌሎች ማህበራዊ ጉዳዮች ላይ የሰራሽው ስራ አለ?
አዎ አለ። እኔ በበጎ ፈቃደኝነት አካል ጉዳተኞችን በተመለከተ ግንዛቤና ሁሉ ነገር ለማስጨበጥ በመልካም በበጎ ፈቃደኝነት ሰርቻለሁ። ከብዙ አርቲስቶች ጋራ 10 11 ሆነን አንዳንዶችን የማውቃቸውን ብጠቅስልሽ አሸብር በላይ ከነሚስቱ፣ ማናሎሽ ረታ፣ መሳይ ተፈራ እና ሌሎችም ብዙ ወጣት አርቲስቶች በበጎ ፈቃደኝነት ሰርተን ምላሻቸውም የነሱም ጥሩ ሆኗል። ያው የምስክር ወረቀት ከነዋንጫው በአክብሮት ሸልመውኛል።
ለአካል ጉዳተኞች የሰራሽው ይሄ ስራሽ እንግዲህ የ2013 በዚህ ስራሽም በዚህ አመት የተሰራ ነው። አምባሳደርም አድርጎሻል።
አዎ እግዚአብሔር ይመስገን። ያው እንግዲህ ምንድነው አምባሳደር የሚለውን ቃል ስላልተማርኩ እኔ አምባሳደር በሙያዬ ቢሰጠኝም አክብሬ በውስጤ ነው የያዝኩት እንጂ አልተናገርኩም። አዎ
ከዚህ በኋላ አካል ጉዳተኞችን የተመለከተ በሄድሽበት ሁሉ ውክልና ሰጥተውሻልና እነሱን የተመለከተ ነገር ግንዛቤ መስጠት ካንቺ ይጠበቃል ማለት
አዎ አዎ ገና እሰራለሁ ብያለሁ። ብዙም ስራ ከእነሱም ጋር ሆኜ እሰራለሁ የሚል ሀሳብም ገና አለኝ፣ ብዙ አለኝ።
ነው። ታላቁ ህዳሴ ግድብን ስናነሳ ጭስ አልባው ነዳጅ እንግዲህ እንደ ትንቢት ያለው ስራ ነው ተብሎ ነው አብዛኛው እየተናገረ ያለው፣ አስቀድሞ የወጣ ነው። ከዛ እያንዳንዱ ነገር ደግሞ እውነት እየሆነ እየተተገበረ እያየነው እዚህ ደርሰናል። እንደው በዚህ ስራሽ ያገኘሽው ሽልማት፣ ምስጋና ወይም የተለየ ነገር አለ ወይ?
በእርግጥ ብዙ ሰው የሚገልጸው ምን ተበረከተልሽ፣ ምን ተሰጠሽ፣ ምን ተሸለምሽ፣ መልእክት አስተላልፈሽ እዚህ ሲደርስ ላንቺ እኮ የሆነ ነገር ይገባሻል የሚል ሰው ብዙ አለ። እኔ ግን እንደ እግዚአብሔር ፈቃድ ይሄን አገኛለሁ ብዬ አይደለም የሰራሁኝ። እንደ ማንኛውም ኢትዮጵያዊ ዜጋ ለሀገሬ ተቆርቋሪ፣ ለወገኔ ተቆርቋሪ በመሆኔ እስኪ ይሄን መልእክት ላስተላልፍ በሚለው ስራ አስቤ ሰርቼ ነው አየር ላይ የዋልኩኝ። እንደ ሰው ግን ምስጋናና ክብር ይገባሻል ስትጠብቂ እንደ ሰው ብሰራ ነው አምባሳደርነት ተሰጥቶኝ የምስክር ወረቀትና ዋንጫ የተቀበልኩ። እርግጥ ነው ከ1 እስከ 6 ዓመት ግድቡ ሂጃለሁኝ። አብሬ እየሰራው መድረክ ላይ እየወጣው ብዙ ስራ ሰርቻለሁ። ክብር አቶ ኃይለ ማርያም ደሳለኝ ጠቅላይ ሚኒስተር በነበሩበት ጊዜ በሳቸው እጅ የምስክር ወረቀት ተቀብያለሁ።
እንግዲህ ይህን ሳምንት አጠቃላይ በህዳሴ ግድቡ ዙሪያ ኢትዮጵያ ትልቅ ደስታ ያገኘችበት፣ ትልቅ ድል የሚያስመዘገበችበት ነው በየአቅጣጫው። ያንን አስመልክተን ነው አንቺ ጋር የመጣን። አንቺ ጋር ስንመጣ ደግሞ አስቀድመሽ ከሙያ ባልደረቦች ጋር ጭስ አልባው ነዳጅ በሚል ስራሽ ብዙ ንቅናቄ የፈጠርሽ፣ እንደ ትንቢትም አስቀድመሽ ከወቀሳ አባይን ከመውቀስ ከተለመደው ስራ ባለፈ አባይ ያለውን ሌላውን መልኩን ደግሞ ያሳየሽበትን ስራ አንስተን ነው አንቺ ጋር የመጣ ነውና እንዲህ ደስ በሚል ሁኔታም ተቀብለሽናል። እንደው አጠቃላይ ስለ ግድቡ የምትይን ነገር ካለ?
ስለ ግድቡ ማለት የምፈልገው እግዚአብሔር መጨረሻውን ያርግልን ያብጅልን። ከዛ ለመብላት ፍሬውን ለመብላት ለመጠጣት ያብቃን። የእኛ ልጆች ተሸክፈው ተቀምጠው ሀገራቸው ላይ ኧረ ዛሬስ ሀገራችን ሰርተን እንብላ የምትባልባትን ቀን አባይ እንዲያመጣ፣ አባይ ሲገደብ ብዙ ነገር ይሰራል ብዬ አስባለሁ። በእኔ በመሀይም ጭንቅላቴ፣ የተማረ ሰው ያውቀው ይሆናል። እኔ በመሀይም ጭንቅላቴ ግን ብዙ ነገር ኢንዱስትሪዎች፣ ፋብሪካዎች፣ ብዙ ነገሮች ተከፍተው የሀገራችን ልጆች በየሰው ሀገር የሚኖሩት ልጆቻችን መጥተው እንዲሰሩበት አባይ ያድርግልን ብዬ ነው የምመኘው እና ሀሳቤም ይሄ ነው።
ተመልካቾቻችን፣ ከዚህ ከድምፃዊት ገነት ማስረሻ ቤት ሆነን በህዳሴ ግድቡ ዙሪያ ሁለተኛ ዙር ሙሊቱን መጀመር አስመልክቶ ከእሷ ጋራ ጭስ አልባው ነዳጅ የሚለውን ስራ አስመልክተን ቆይታ አድርገናል። ለነበረን ጊዜ ሁሉ በጣም እናመሰግናለሁ። በቀጥታ ስርጭት አልማዝና ጸገነት ከእናንተ ጋር ቆይታ ያደርጋሉ። እኔ በዚሁ አብቅቻለሁኝ። ለነበረን ጊዜ ሁሉ በጣም አመሰግናለሁ።